ሰላም ሰላም friend ኦች፣ እንዴት ናችሁልኝ? ሁሉ አማን ነው አደለ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። እዛው በሚዲያ remote ኤ ስንቀሳቀስ እንግዲህ አንድ ዓለምን መነጋገሪያ ያደረገ አንድ ቪዲዮ ተለቋል። እሱም ወደ አሜሪካ ወደ ኦስካር ሽልማት ላይ ነው እንግዲህ ይሄ ነገር የተፈጸመው። Actor ኡንም ታውቁታላችሁ፣ ዊል ስሚዝ ይባላል። ዊል ስሚዝ እንግዲህ በብዙ ፊልሞች ላይ እናውቀዋለን። በይበልጥ ደግሞ እኔ የምወድለት አንድ ፊልም አለ። እሱ ምንድነው? I, Robot የሚል አንድ ፊልም አለው። እሱም ፊልም በጣም ነው የምወድለት። ለምን? የሆነ በቃ ቴክኖሎጂ የተራቀቀበት ፊልም ስለሆነም ትወናውም የዛን ያህል ነው። ነገር ግን ኦስካር ላይ እንግዲህ ለሽልማት የመጣበት ፊልም እሱ ባይሆንም የአባትነት ገጸ ባህሪን የተጫወተበት ሽልማቱ እሱን ሊወስድ ነው የመጣው የነበረው። ነገር ግን የተፈጠረው እዛ ቦታ ላይ በጣም እንግዲህ አስደንጋጭ የሆነ ነገር ነው። ለተዋናዮኖቹም እዛም ላለው የኦስካር ሽልማት እዛ ቦታ ላይ አየሩን አደብዝዞታል ነው የተባለው። እንግዲህ የተፈጠረው ነገር ምንድን ነው? የኦስካር ሽልማቱ ላይ እንዳለ ተዋናይን በግጥም ብሎ ባሉበት፣ የዓለም አይን እንዳለ የቲቪዎች አይን ባለበት ላይ ነው ክሪስ እንግዲህ አንድ የተናገረው ነገር አለ። እሱ ምንድን ነው? ያው ኮሜዲያን እንደመሆኑ መጠን የመድረክ መሪ ነበረ። እንግዲህ እሱ ጓደኛውም ነው፣ ፊልምም ሰርተዋል አብረውም እንግዲህ። ነገር ግን እዛ ቦታ ላይ ብዙ ተዋናያንን እየተረበ እየቀለደ፣ እሱ just ነው የፕሮግራም መሪ ነውና እየቀለደ ነው የነበረው። ነገር ግን ቀልዱ ይሄ ነገር ትክክል ነው አይደለም የሚለውን እንግዲህ ለእናንተ ነው ፍርዱን የምሰጠው። ወደ ዊል ስሚዝ ሚስትም ፊቱን አዙሮ እወድሻለሁ፣ ነገር ግን ጸጉርሽ አያምርም ብሎ ቀልዶባታል። ያውም እሷ ደግሞ በበሽታ ምክንያት እንግዲህ ጸጉሮቿን መላጨት እንዳለባት ተነግሯት ተላጭታለች። የዊል ስሚዝ ሚስት እንደምታዩት ማለት ነው። በዛ ላይ ነው የቀለደው። ከሁሉም በላይ ደግሞ አስገራሚ የሚያደርገው ምንድን ነው? ዊል ስሚዝ በቦታው እሱ እንደዛ ቀልዶ ትረባ ምናምን ያንን ቃል በተጠቀመበት ሰዓት ስቆ ነበር ዊል ስሚዝ ራሱ ማለት ነው። ከዛ በኋላ ነው የሚስቱን ሁኔታ ገጽታዋን መለዋወጡን አይቶ ይመስለኛል ብድግ ብሎ ምንም ነገር የተናገረው ነገር የለም። እየሳቀ እንደነበር በካሜራ እንግዲህ ታይቷል፣ እንደምታዩት ማለት ነው። ታይቷል፣ በደንብ እየሳቀ ነበር። ሌሎቹም እየተረበ ነበር ነው የተባለው። ያው ታውቃላችሁ ኮሜዲያን ማለት ያኔ ምንም ጣጣ የለም። እንደ ኮሜዲያንነታቸው ነው እንጂ የምንቀበላቸው just እንደ ሰው እንደ normally እንደ ስድብ ምናምን ተሳዳቢ ናቸው ብለን አንገምታቸውም፣ ልንገምታቸውም አንችልም። ለምን? ኮሜዲያን ማለት ቀልድ ፈጥሮ ማሳቅ ማለት ነው። ያንን ነገር ነው እያደረገም ያለው እንደ መድረክ መሪነቱ ማለት ነው፣ ክሪስ ማለት ነው። ጓደኛው በሰዓቱ ብድግ ብሎ ሄዶ ምርጥ የሆነች ጥፊ ነው ያጠጣው ማለት ነው። በቃ የቲቪ ፕሮግራም እንግዲህ live እየተላለፈ ነው እንዳለ ተዋናያን አሉ። የዓለም አይን እዛ ነው፣ ሽልማቱ ላይ ነው ያለው ምናምን። ነገር ግን በጥፊው ሞልቶለት ከዛ በኋላ ተመልሶ ከሄደ በኋላም በሚገርም ሁኔታ መልሶ ሄዶ ዝቶበታልም። ከዚህ በኋላ ከሚስቴ ላይ አይንህን አንሳ ምናምን ብሎ ዝቷል። አንደኛ እዚህ ጋር አንድ የተረዳሁት ነገር አለ። ሚስቱን እንደማስከበር እንኳን ብንቆጥረውም እዚህ ጋር ደግሞ መጀመሪያ ላይ ስቆ ነበር። ከዛ በኋላ የሚስቱን ሁኔታ ሲያይ ያ ክብር መስጠቱ ነው እንግዲህ ሄዶ በጥፊ በዛ የዓለም አይን ባለበት፣ ስንት ታዋቂ አንጋፋ ስንት ተዋናያን ባሉበት ክሪስ ሮክን እንግዲህ በጥፊ ሞልቶታል ማለት ነው። ብዙዎች እንግዲህ መነጋገሪያ ያደረገው ምንድን ነው? በብዙ ፊልሞች አንጋፋም እንደመሆኑ ታዋቂም እንደመሆኑ መጠን ብዙዎች ከሱ ይማራሉ ብለው የሚያስቡት ነገር ያለ ሆኖ ሳለ እሱ ግን በእንደዚህ የዓለም አይን ባለበት፣ ስንት ተመልካች ባለበት ይህንን ተግባር መፈጸሙ ትንሽ አነጋጋሪ አድርጎታል። ትዕግስተኛ ሊሆን ይገባው ነበር፣ ወይም ደግሞ እንደ ታዋቂነቱና እንደ ሰው ከሱ እንደሚጠብቅ አይነት ብዙ ነገር በማስተዋል ቢያደርግ ይሻል ነበር የሚል ነገር ነው የሚያወሩት ያሉትን መነጋገሪያ ያደረጉት። በአንድ በኩል ደግሞ እሱም ቢሆን እንደዚህ በበሽታ እንደዚህ ጸጉሯ እንዲላጭ የተደረገውን ሚስቱን እንደዚህ ማዋረድና እንደዚህ ቀልድም አይነት አለው፣ ያደረገው ነገር ትክክል ነው እያሉ ነው። እናንተ እንግዲህ ያው ዊል ስሚዝ ሄዶ ያደረገው ነገር ትክክል ነው አይደለም የሚለውን እናንተ እንግዲህ comment ላይ አስተያየት ስጡኝ። እንደምታውቁት ዊል ስሚዝ እንግዲህ ሶስት ልጆች ነው ያሉት። እንግዲህ ከመጀመሪያው አንድ ልጅ ነው ያለው። እሱም ከዚችኛዋ ደግሞ ሁለት ልጅ ነው ያለው። ኑሮን እየመራ ነው። በባህሪ ደረጃ ራሱ በትዳር ዓለም ውስጥ ራሱ ደስተኛ እንዳልሆኑ ነው እየተነገረ ያለው። ደስተኛ ስላችሁ በልጅና ምንድን ነው በቤተሰብና በልጅ መካከል ያለ ግንኙነታቸው በጣም ልጆቹ ልቅ የሆኑበት ሁኔታ ነው የተፈጠረው ነው የተባለው። ስለዚህ ብዙ ጊዜ ካስተዋላችሁ እንግዲህ እንደዚህ አርቲስቶች አብሶ የውጭ አርቲስቶችም ይሁኑ ምንም ከካሜራና ከመተቸትም የሆነ ከመደነቅ ወደኋላ አይሉም። ቅርብ ናቸው ለእንዲህ አይነት ነገር፣ ለካሜራ ወይም ደግሞ ለሚያደርጉት ለሚሆነው ነገር ሁሉ ነገራቸው በቃ በህዝብ ፊት የቀረበ ነው። እና ይህንን ነገር ማድረጉ ትክክል ነው አይደለም፣ መነጋገሪያ ያደረገው ምንድን ነው? በቃ በዛ ሁሉ መሀል ሄዶ በጥፊ መማታቱ እና ደግሞ ከምንም በላይ ደግሞ የክሪስ እንግዲህ ትዕግስቱን መድረክ እየመራ እንደዛ ከተመታ በኋላ ረጋ ብሎ በትዕግስት ያንን ነገር ማሳለፉ በጣም የሚያስደስት ነው ብለዋልም። ከዛ ባለፈ ደግሞ ያው ዊል ስሚዝ በስተመጨረሻ እያለቀሰ ይቅርታ ጠይቋል ማለት ነው። ከምንም በላይ በጣም ይቅርታ ብሏል። እያለቀሰ ነው ያውም ይቅርታ የጠየቀው፣ መሆንም ስላለበት ነው። ያው ይቅርታ የሚያስጠይቅ ነው አይደለም ከሚለው ባሻገር በዛ መሀል ያንን ነገር ድርጊት ማድረጉ ብቻ ያው ጥፋተኝነት ያስብሏል የሚል ነው። ሰው ሆኖ ማይሳሳት የለም። ማንም አርቲስትም ይሁን ምንም ይሁን ሰው ሆኖ ማይሳሳት የለም። ነገር ግን ያ ሰው ተሳስቷል። በተሳሳተበት ደግሞ ሄዶ በጥፊ መላጨት ማለት ተገቢ ነው ብዬም አላስብም። እንደኔ እንደኔ ግን ያው እስኪ የእናንተን ልስማው በሚለው ነው፣ መነጋገሪያ ስለሆነ ነው ወደዚህ ያመጣሁት። በፊልም ያው እንግዲህ በሚዲያ ሪሞቴ ዞር ዞር ስል ያገኘሁትን ወደ እናንተ ይዤላችሁ መጥቻለሁ ማለት ነው ከውጮቹ። ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግን አትርሱ። Like፣ share ማድረግንም እንዲሁ አትርሱ ማለት ነው። በእኔ ቻናል እንግዲህ ከዘር ከሃይማኖት ነፃ የሆነ በማንኛውም ማህበራዊ ጉዳዮች ላይ በቁም ነገርም በቀልድም በምንም እያዋዛን ቁም ነገርን የምንጨብጥበት ቻናል ነውና ተቀላቀሉ። ላለው bye bye።